ጤና ይስጥልን፣ እንደምናላችሁ የተወደዳችሁ ተመልካቾች፣ ከአማራ ሚዲያ ኮርፖሬሽን ደሴ ስቱዲዮ ለሰዓቱ ያዘጋጀናቸውን ዜናዎች ወደ እናንተ እናደርሳለን። ከዜናዎቹ ጋር ደጀናባቸው አብሬያችሁ ቆያለሁ። በቅድሚያም የትምህርት ጥራትን ለማስጠበቅ በትኩረት እየተሰራ መሆኑን የትምህርት ሚኒስቴር ሚኒስትር ፕሮፌሰር ብርሃኑ ነጋ ተናገሩ። በሰሜኑ ጦርነት ጉዳት ከደረሰባቸው ትምህርት ቤቶች መካከል በደሴ ከተማ አስተዳደር የሚገኘው የሆጤ አጠቃላይ ሁለተኛ ደረጃ ትምህርት ቤት የማስፋፊያ ግንባታ ተጠናቆ ለአገልግሎት ክፍት ሆኗል። ተጨማሪውን አብረን እንከታተል። ትምህርት ሚኒስቴር በጦርነት የወደሙ ትምህርት ቤቶችን መልሶ በመገንባትና በማቋቋም መርሃ ግብሩ በሆጤ አጠቃላይ ሁለተኛ ደረጃ ትምህርት ቤት የማስፋፊያ ግንባታ አጠናቆ ለአገልግሎት ክፍት አድርጓል። የተገነቡት 12 የመማሪያ ክፍሎች ለመማር ማስተማር ሂደቱ ምቹ ሁኔታን ይፈጥራሉ።
በትምህርታችንም ላይ ጥሩ መነቃቃት እንዲኖር ረድቶናል። በመቀጠል መጀመሪያ ቆርቆሮ class ነበረና የምንማረው። ከዛ የሙቀትና ቅዝቃዜ አልፎ ጥሩ ስታንዳርድ የጠበቀ class በመረከባችን ደስ ብሎኛል።
ብዙ ተማሪዎች የሚማሩት ቆርቆሮ በቆርቆሮ በሆነ መማሪያ ክፍል ነበረ። ይህ ቆርቆሮ በቆርቆሮ የሆነ መማሪያ ክፍል ደግሞ ያው ሲሞቅ የሚሞቅ፣ ሲቀዘቅዝ የሚቀዘቅዝ፣ እንደዚሁም ደግሞ ጎን ለጎን መምህራን ሲያስተምሩ ረብሻን የሚፈጥር፣ ድምፅ የሚያሰማ ስለሆነ ከዛ ችግር ለመውጣት የመጀመሪያው ፈርቀዳጅ ግንባታ በመሆኑ ለትምህርት ቤታችን ትልቅ አስተዋጽኦ አለው።
የደሴ ከተማ አስተዳደር ተቀዳሚ ምክትል ከንቲባ ሳሙኤል ሞላልኝ ለማስፋፊያ ግንባታው ትምህርት ሚኒስቴርን አመስግነዋል። እንደ ከተማ አስተዳደር በትምህርት ላይ ውጤት ለማምጣት በትኩረት እየተሰራ መሆኑን የገለጹት ተቀዳሚ ምክትል ከንቲባው ተማሪዎች ለውጤት መትጋት እንዳለባቸውም መልእክት አስተላልፈዋል።
ጀግና ተማሪ መሆን መቻል አለባችሁ። ሰው በደከመው ልክ፣ ባወጣው ላብ ልክ ነው ስኬታማ የሚሆነው። አሁን ስምሪታችሁ እናንተ ትምህርታችሁ ላይ ነው። ወደ ጎን፣ ወደ ግራ፣ ወደ ኋላ አትመልከቱ። ቀጥታ ትምህርታችሁን ነው መስራት ያለባችሁ። ሆጤ ሁለተኛ ደረጃ ትምህርት ቤት ላይ እንደ መምህር አካለ ወልድ ትምህርት ቤት 100% የሚያልፍበትን እንትን ሩቅ ባልሆነ በቅርብ ጊዜ ማየት እንፈልጋለን። ለእናንተ ቀረብ ብለን እንደግፋችኋለን።
በምክትል ርዕሰ መስተዳድር ማዕረግ የማህበራዊ ዘርፍ አስተባባሪና የትምህርት ቢሮ ኃላፊ ዶክተር ሙሉነሽ ደሴ ትምህርት የትብብር ስራ መሆኑን በመጥቀስ ለተግባሩም ሁሉም የበኩሉን እንዲወጣ ጠይቀዋል።
ትምህርት ሚኒስቴር ወይም ደግሞ መንግስት ብቻ የትምህርት ስርዓቱን ወይም ትምህርት ቤቶችን ገንብቶ ደረጃቸውን አሻሽሎ ለልጆቹ ለመማር ምቹ አድርጎ ውጤታማ ተማሪዎችን ማፍራት አይቻልም። በየትም ሀገር ብንሄድም ህብረተሰቡ፣ የግል ዘርፉ፣ መንግስት በትብብር ነው። ትምህርት የትብብር ስራ ነው። ስለዚህ እነዚህ በየቦታው የሚሰራቸው በወሎ ቀጠና ብቻ ከ21 አካባቢ ትምህርት ቤቶች ተሰርተዋል። እንደ አጠቃላይ በጦርነቱ የተጎዱ ከ45 በላይ አንደኛ ደረጃ ትምህርት ቤቶች ተሰርተዋል። አሁን ወደ 7 የሚጠጉ ሁለተኛ ደረጃ ትምህርት ቤቶችን እየሰራ ነው ያለው ትምህርት ሚኒስቴር። በመልሶ ማቋቋም ጽሕፈት ቤት በኩል 22 አካባቢ ትምህርት ቤቶችን ገንብተናል። ከወደመው በሰሜኑ ጦርነት ከ4000 በላይ ትምህርት ቤቶች ከወደሙት አንጻር ስናይ ምንም ማለት 5% አይሆንም። ስለዚህ የሁሉንም ትብብር ይጠይቃል።
የትምህርት ሚኒስትሩ ፕሮፌሰር ብርሃኑ ነጋ በበኩላቸው የትምህርት ጥራቱን ለማሻሻል ስራዎች እየተከናወኑ ስለመሆናቸውም ጠቅሰዋል።
የትምህርትን ጥራት ደግሞ ለማሻሻል ብለን ሞዴል ሁለተኛ ደረጃ ትምህርት ቤቶች እየሰራን ነው። በሀገሪቱ አጠቃላይ 50 ሞዴል ሁለተኛ ትምህርት ቤቶች ለመስራት ነው የምንሞክረው። ከዚህ ውስጥ 31ዱን አስጀምረናል። እስካሁን በአማራ ክልል 4 ሞዴል ሁለተኛ ደረጃ ትምህርት ቤቶች አስጀምረናል። ስንጨርስ ሁሉን ነገር አማራ ክልል ውስጥ አጠቃላይ 7 ሞዴል ሁለተኛ ደረጃ ትምህርት ቤቶችና አንድ አዳሪ ትምህርት ቤት እንሰራለን። የአንድ ሀገር እድገት በቀጥታ የሚገናኘው ካስተማራቸው ልጆቹ ብቃት ጋር ነው። ልጆቹን ያላስተማረ ልጆቹን ዝም ብሎ ማስተማርና ክፍል ማሳለፍ ሳይሆን በጥራት በጥንቃቄ ያላስተማረ አገር መቼም ቢሆን አያልፍም። በዛ ምክንያት በጣም አትኩረን እየሰራን ነው።
የተሻሻለ የማሽላ ምርጥ ዘር በመጠቀማቸው ምርትና ምርታማነታቸው እየጨመረ መምጣቱን በኦሮሞ ብሔረሰብ አስተዳደር የዳዋ ጨፋ ወረዳ አርሶ አደሮች ገለጹ። የብሔረሰብ አስተዳደሩንና የአጎራባች ዞኖችን የተሻሻለ የማሽላ ምርጥ ዘር አቅርቦት ችግርን ለመቅረፍ የመልካም ማሽላ ዘር ብዜት ስራ እያከናወነ መሆኑን የወረዳው ግብርና ጽሕፈት ቤት ገልጿል።
ኢማም ኢብራሂም ተጨማሪ ዘገባ አለው።
በአማራ ክልል የተለያዩ አካባቢዎች የተሻሻሉ የምርጥ ዘር ሰብሎች እጥረት መኖሩ ይገለጻል። በኦሮሞ ብሔረሰብ አስተዳደር የደዋ ጨፋ ወረዳ ግብርና ልማት ጽሕፈት ቤት የማሽላ ምርጥ ዘር አቅርቦትን ለመቅረፍ እየሰራ ይገኛል። በወረዳው የሸክላ ቀበሌ አርሶ አደሮች የተሻሻለ የማሽላ ምርጥ ዘር ቀርቦላቸው እየሰሩ መሆኑን ገልጸው የተሻለ ለማምረት እንደሚያስችላቸውም ተናግረዋል።
በመስመር ነው የዘራ ነው። ማዳበሪያ ተጠቅመናል። ከባለፈው ከኛ ዘር የተሻለ ነው ብዬ ነው የማምነው። በተለይ ያ በ9 ወር ጠብቀን ነው እንትን የምንለው። ይሄ ደግሞ አሁን በክረምት ነው የዘራ ነው። ይሄ አሁን ወልዷል። ያንኛው ግን በዚህ ሰዓት እኮ እንደዛ አይወልድም አሁን። ስለዚህ ይሄንኛው በላጭ ነው ብዬ ነው የማምነው።
በፊት የኔ መሬት 1 ሄክታር ነው። ከዛ ላይ የማገኘው 20 ኩንታል ብቻ ነበር ከ1 ሄክታር ላይ ማግኘት እየቻልኩ የነበርኩት። አሁን ግን ግብርና በሚለውና ይህንን መልካም ማሽላ ዘርተን ወደ 40 ኩንታል ከሄክታር ላይ ያገኛለሁ ብዬ ታሳቢ አድርጌ በደንብ ሰርቼዋለሁ።
ባለሙያ ግን ድጋፍ ከስራችን ቀርቶ አያውቁም። ብንኖርም ባንኖርም አሁን እየመጣ ይህንን ጠቅላላ ውስጥ እየሄደ ያረመ ያላረመ ይሁን እየተከታተለ እያየ እንደዚህ አድርጉ እንደዚህ አድርጉ በማለት ድጋፍ እያደረገ ነው ያለው።
የሸክላ ቀበሌ ግብርና ልማት ጽሕፈት ቤት ኃላፊ እንድሪስ አብዱ በቀበሌው ከ68 ሄክታር በላይ መሬት በመልካም ማሽላ ዘር ብዜት መሸፈኑን ገልጸው የአርሶ አደሩ የተሻሻሉ ምርጥ ዘሮችን የመጠቀም ልምዱ ከጊዜ ወደ ጊዜ እየተሻሻለ ነውም ብለዋል።
በምርጥ ዘር ብዜትና በአካባቢ ማሽላ 500 ሄክታር፣ ይህንኛው በዘር ብዜት 68 ሄክታር እና መልካም ከዘር ብዜት ውጪ እንዲሁም መልካም ወደ 150 ሄክታር አካባቢ አለ። እንግዲህ ከመጀመሪያ ጀምሮ ያው እኛ አካባቢ ላይ አሁን ምርጥ ዘሮች አይታወቁም ነበረ። ወዲህ ብሎ ግን አርሶ አደሩ እንዲህ ከምርምር የሚወጡትን ማሽላ እና የተለያዩ ቴክኖሎጂዎችን መጠቀም ጀምሯል።
የደዋ ጨፋ ወረዳ ግብርና ልማት ጽሕፈት ቤት ኃላፊ እንድሪስ መሐመድ በበኩላቸው በአጭር ጊዜ የሚደርሱ የተሻሻሉ የማሽላ ምርጥ ዘርን ለማቅረብ በተሰራው ስራ በወረዳው ከ140 ሄክታር በላይ መሬት በመልካም ማሽላ ዘር ብዜት መሸፈን መቻሉን አስረድተዋል።
በዚህ ዓመትም አጠቃላይ 240 ሄክታር አቅደን በባለሀብትና በአርሶ አደር ማሳ almost በአርሶ አደሮቹ ወደ 180 አካባቢ ነው። ከዛ ውስጥ 140ውን ሄክታር አሳክተናል። በዚህ ዓመት ሸክላ ላይ ወደ 68 ሄክታር አካባቢ ሚላምሌና ወደ ሶ ክላስተርን እንዲሁም ደግሞ ተረፍ ላይ ወደ 75 ሄክታር አካባቢ ያሳካንበት ሁኔታ አለ።
የተሻሻሉ ምርጥ ዘሮቹ በአጭር ጊዜ የሚደርሱ በመሆናቸው ተመራጭ ያደርጋቸዋል በማለት በቀጣይም በስፋት እንደሚሰሩበት ገልጸዋል።
ይሄኛው pre-basic ወይም ደግሞ ቅድመ መስራች የሚባለው ዝርያ ነውና ለ3 ዓመት ለ4 ዓመት አካባቢ እንደኛ ወረዳ የዘር ችግር ይፈታል። ሁለተኛ ደግሞ በአማራ ምርጥ ዘር ድርጅት ተመዘገበና የደሴ የእጽዋት quarantine እየተከታተለው ከዘር ጀምሮ እስከ መጨረሻ ምርት ስብሰባ ድረስ እነሱ ክትትል የሚደረግበት ነው። በዚህ ክትትል ውስጥ በጥራቱን ጠብቆ ተመርቶ ከዛ በኋላ ደግሞ የአማራ ምርጥ ዘር ድርጅትና በኦርካና ዩኒየን በኩል ርክክብ ተደርጎ ከአርሶ አደሩ የሚከማችና በቀጣይ ለእኛ ወረዳ በዘንድሮ ዓመት አሁን ምርጥ ዘር ከየቦታ ተፈልጎ በአርሶ አደርም ልውውጥ ተደርጎ ወደ 293 ኩንታል ብቻ ተጠቀም ነው። ይሄኛው ደግሞ አሁን እቺ quarantine የሚከታተላትና 140 ሄክታሯ ወደ 5600 ኩንታል አካባቢ ምርት ይመረታልና ይሄ አጠቃላይ ከኛ ወረዳም አልፎ ለዞንም ለሌሎችም ለክልልም በርካታ ወረዳዎችን ወይም ዞኖችን ችግር መፍታት የሚችል ነው ብለን እየሰራን ያለ ነው።
የንጹህ መጠጥ ውሃ ጥያቄያቸው ምላሽ ማግኘቱን በአርጎባ ብሔረሰብ ልዩ ወረዳ የመዲና ከተማ ነዋሪዎች ተናገሩ። በከተማው 33 ሺህ የህብረተሰብ ክፍሎችን ተጠቃሚ የሚያደርገውና በዩኒሴፍ የገንዘብ ድጋፍ የተሰራው የንጹህ መጠጥ ውሃ ፕሮጀክት አገልግሎት መስጠት ጀምረዋል። ተመስገን አሰፋ ዝርዝር አለው።
በደቡብ ወሎ ዞን አርጎባ ብሔረሰብ ልዩ ወረዳ የመዲና ከተማ ነዋሪዎች የንጹህ መጠጥ ውሃ አቅርቦት ችግር እንደነበረባቸውና መፍትሄ እንዲሰጣቸውም በተደጋጋሚ ጥያቄ ሲያነሱ ቆይተዋል። የውሃ እጥረቱን ለመፍታት የመዲና ከተማ ውሃና ፍሳሽ አገልግሎት ድርጅት ከዩኒሴፍ ጋር በመተባበር ከ62 ሚሊዮን ብር በላይ ወጪ የተገነባው 33 ሺህ የህብረተሰብ ክፍሎችን ተጠቃሚ የሚያደርገው የንጹህ መጠጥ ውሃ ፕሮጀክት አገልግሎት መስጠት ጀምሯል። ወይዘሮ ሀዋ ፋሪስ የመዲና ከተማ ነዋሪ ሲሆኑ ከዚህ በፊት በከተማው የነበረውን የውሃ እጥረት አስታውሰው ችግሩ በመፈታቱ መደሰታቸውን ተናግረዋል።
አመጫት የሆነ ልብስ ማጠብ አትችልም። ራሳችን ሰርተን ለመብሊያ እንኳ አናገኝም። ምን ያህል ርቀት ተሄዶ ተገዝቶ፣ አንደኛ ደግሞ ወንዝ ቢኬድ ቆሻሻ ውሃ ነው የለም።
መጀመሪያ ጊዜ ለውሃ እንዳው ህልውና ተሰጥቶ ለወረዳይቱ ውሃ ላይ ነው ችግሩ መፈታት ያለበት እያልን ብዙ ነገር ተሰቃይቶናል። በጣም በጣም በብዛት ስቅይቱ አሁን አልሐምዱሊላህ ደህና ሆኗል፣ ወርዶልናል። ይሄ ውሃው መጥቶ በየደጃፋችን እየቀዳን ነው።
የውሃ አቅርቦቱ ይበልጥ ውጤታማ እንዲሆን ነባሩ የውሃ መስመር ዝርጋታ በአዲስ መልክ እንዲሰራላቸውም ወይዘሮ ሀዋ ጠይቀዋል።
ሙሉ በሙሉ 24 ሰዓት ያገለግላል የሚል እቅድ አለኝ እኔ ለራሱ አላማ ላይ ማለት ነው። እንደ ውሃው አመጣጥና ኃይሉ ግን ስራው የሚቀረው አለ። አሁን ይሰራል። የመስመሩ ታንከሩ ተጠናቋል፣ ተሰርቷል። ይሄ ውሃ እየጠገብን ነው። ቢያንስ ደግሞ ሙሉ በሙሉ 24 ሰዓት እንዲያገለግል የመስመር ዝርጋታው ቢቀየርልን።
የመዲና ከተማ ውሃና ፍሳሽ አገልግሎት ድርጅት ስራ አስኪያጅ አወል ሰይድ የማህበረሰቡን የንጹህ መጠጥ ውሃ ችግር በመፍታት ዩኒሴፍ ላደረገው ድጋፍ ምስጋና አቅርበዋል። በውሃ ተቋማት ላይ የሚስተዋለውን የኃይል መቆራረጥ ችግር በዘላቂነት ለመቅረፍ የንጹህ መጠጥ ውሃ ተቋማት ወደ ሶላር ኃይል የመቀየር ስራ መከናወኑንም ገልጸዋል።
በዩኒሴፍ partner በኩል ከወረዳ መሟላት ያለባቸውን ቅድመ ሁኔታዎች ሁሉ አሟልተን የ power እጥረትም ነበረና ውሃውን ያለውን ራሱ እንትን መጠቀም አልቻለም ነበረ። አሁን ግን ይሄኛውን በዘለቄታዊነት በሚፈታ ሁኔታ በሶላር ነው የተሰራው። ያለንበትን ወቅት ብቻ ሳይሆን የወደፊት 10 15 ዓመት የህዝቡን እድገት መሸከም የሚችል የውሃ ስርዓት ነው የተዘረጋው ማለት ነው። እና አሁን በመብራት መቆራረጥ በምናምን የሚዛባ የውሃ ስርጭት የለንም። ወደ 33 ሺህ አካባቢ የሚሆን ማህበረሰብ በዚህ የውሃ ስርዓት ተጠቃሚ መሆን ችሏል ማለት ነው።
በአካባቢ ያለውን ውሃ በበቂ ሁኔታ ለህብረተሰቡ ለማድረስ ነባሩ የውሃ መስመር በቂ ባለመሆኑ የተጀመረው ድጋፍ ተጠናክሮ እንዲቀጥልም ኃላፊው ጠይቀዋል።
ይሄ ሁሉ ውሃ ከመጣ በኋላ ወደ ከተማ ለማሰራጨት ስንል በምታየው መልኩ ይሄ እንግዲህ በ225 ሚሊ ሜትር DN 225 ይባላል፣ internal diameter ማለት ነው። ይሄ ደግሞ 75 ማለት ነው። ስለዚህ መሄድ ያለበትን ያህል ውሃ ወደ ማህበረሰቡ እንዳይሄድ እዚህ ከፍተኛ የሆነ የሰዓት መጓተት ይፈጥራል። በተሻለ ሁኔታ ከድሮ ልናወዳድረው አንችልም። ውሃ approach አድርጓል ለማህበረሰባችን። ቢሻሻልና ቢቀየር ሙሉ በሙሉ ጥያቄው በአጥጋቢ ሁኔታ መፍታት የሚቻልበት ሁኔታ አለ። ይሄን ለማድረግ በተለይ ዩኒሴፍ አሁንም እንደተለመደው ግፊት አድርጎ ማህበረሰቡ ድረስ የሚሰራበትን ሁኔታ በዚህ ዓመት ቢያመቻችልን ጥያቄን ማቅረብ እፈልጋለሁ።
የተወደዳችሁ ተመልካቾች፣ ከአማራ ሚዲያ ኮርፖሬሽን ደሴ ስቱዲዮ ለሰዓቱ ያዘጋጀናቸው ዜናዎች የተከታተላችኋቸው ናቸው። አብራችሁን ስለቆያችሁ ከልብ እናመሰግናለን። ከዜናዎቹ ጋር ደጀናባቸው ነበርኩ። ጤና ይስጥልን።